እመርታ ያሳየው የበልግ እርሻችን። ከአጠቃላይ የሀገራችን ሕዝቦች መካከል 85% የሚሆነው በግብርና የስራ መስክ የተሰማሩ መሆኑን መረጃዎች ያመላክታሉ። ይሁን እንጂ አርሶ አደሩ ከባህላዊ የአስተራረስ ዘዴ ባለመላቀቁ፣ የቴክኖሎጂ አጠቃቀሙ አለማደጉ፣ የግብዓት አቅርቦቱ በሚፈለገው ደረጃ አለመድረሱና ሌሎች ተጓዳኝ ችግሮች ተዳምረው የሚመረተው ምርት ከሕዝቡ የምግብ ፍጆታ ሲያልፍ አይስተዋልም። መንግስት ዜጎቹ እንዳይራቡና ተመጣጣኝ ምግብ በከፍተኛ ዶላር የተለያዩ የምግብ እህሎችን ከውጭ ሀገራት ሲያስገባ ይገኛል። ታዲያ ይህንን መሰረታዊ ችግር ለመቅረፍና የአርሶ አደሩን ምርትና ምርታማነትን በማሳደግ ከምግብ ፍጆታ አልፎ የኢኮኖሚ ተጠቃሚ እንዲሆን ለማስቻል መንግስት የተለያዩ የገጠር ልማት ፖሊሲዎችን፣ ስትራቴጂዎችንና ደንቦችን በማውጣት ከፌዴራል እስከ ገጠር ቀበሌዎች ድረስ የአሰራርና የግንኙነት መረብ ዘርግቶ እንዲሁም የአመራር ድጋፍ ታክሎበት እየተሰራ ይገኛል። በዚህም አንዳንድ ሞዴል አርሶ አደሮች የግብርና ቴክኖሎጂ ግብዓትና ያለ ምቹ ሁኔታዎችን ተጠቅመው ከሁለት እስከ ሶስት ጊዜ በማምረት ከአመት አመት ተጨባጭ ለውጥ እየተመዘገበ ይገኛል። በጉራጌ ዞን ምቹ የሆነ የአየር ንብረት፣ ተመጣጣኝ ዝናብ፣ እምቅ የከርሰ ምድር ውሃና ርካሽ የሆነ የሰው ኃይል ጉልበት እንዲሁም ግብርናውን ሊያዘምን የሚችል በዘርፉ የሰለጠነ የግብርና ባለሙያ የሚገኝ በመሆኑ ለሰብል ልማት ስራው ምቹ መደላደል ፈጥሮለታል። መረጃዎች እንደሚያመላክቱት የጉራጌ ዞን ከ637,314 ሄክታር መሬት በላይ የቆዳ ስፋት ያላት ስትሆን 247,440 በቋሚ ሰብሎችና 231,885 ሄክታር መሬት ደግሞ በዓመታዊ ሰብሎች እየለማ ይገኛል። ይህ የሚያሳየው ከዞኑ አጠቃላይ የቆዳ ስፋት ከ75% በተለያዩ ቋሚና ዓመታዊ ሰብሎች በበልግ፣ በመኸርና በመስኖ እየለማ እንደሆነ ያሳያል። ይህንን ምቹ ሁኔታ በመጠቀም በየዓመቱ የሚታረሰው መሬትና የሚገኘው ምርት ፈጣን እመርታ እያስመዘገበ በመሆኑ ከዞን ግብርና መምሪያ ያገኘነው መረጃዎች ያመላክታሉ። በመኸር እርሻ ወቅት ብቻ በ2008 ዓመተ ምህረት 123,821 ሄክታር መሬት ብቻ ይታረስ የነበረው በ2013 ዓመተ ምህረት ደግሞ ከ134,313 ሄክታር መሬት በላይ ታርሷል። ከሚገኘው ምርት አንጻር በ2008 ዓመተ ምህረት ይገኝ የነበረው 3,913,652 ኩንታል በ2013 ዓመተ ምህረት ወደ 13.2 ሚሊዮን ኩንታል ማሳደግ ተችሏል። በበልግ የእርሻ ወቅት በ2008 ዓመተ ምህረት 53,567 ሄክታር መሬት ብቻ ይለማ የነበረ ሲሆን በ2013 ዓመተ ምህረት 66,633 ሄክታር መሬት ማልማት ተችሏል። ይህም የ13,066 ሄክታር መሬት ወይም የ24.3% ብልጫ እንዳለው ያሳያል። ከምርት እድገቱም አንጻር በ2008 ዓመተ ምህረት 8,036,167 ኩንታል የነበረው ሲሆን በ2013 9,598,000 ኩንታል ተሰብስቧል። ይህም የ19.4% ወይም ከ1.5 ሚሊዮን ኩንታል በላይ ብልጫ እንዳለው ያሳያል። በክላስተር ማልማት ዘርፈ ብዙ ጠቀሜታ ያለው ሲሆን በተለይም በርካታ አርሶ አደሮች በአንድ ጊዜ ግብዓቶችን በቀላሉ ተደራሽ ለማድረግ፣ ተመሳሳይ ምርት እንዲያለሙና ለገበያ ማቅረብ እንዲችሉ እንዲሁም ቴክኖሎጂዎችን በጋራ ለመጠቀም የሚያግዝ የአሰራር ዘዴ ነው። እንደ ጉራጌ ዞንም በበልግ የእርሻ ወቅት በተለያዩ ወረዳዎችና ቀበሌዎች የሚገኙ አርሶ አደሮች በቆሎና ድንች በክላስተር በመሆን ያለሙት ልማት ውጤታማ በመሆኑ የተለያዩ የመንግስት አካላት ተገኝተው የመስክ ምልከታ አድርገዋል። በመስክ ምልከታውም ወቅት የተለያዩ የመንግስት የስራ ኃላፊዎች መልእክት አስተላልፈዋል።
መሻሻሎች በክልላችን እየታየ መጥቷል። በተለይ ባለፉት ጥቂት ዓመታት በክለስተር ማምረት ከጀመርን ወዲህ የምርታማነት ጭማሪው ትርጉም ያለው ነው። ይሄን በዚሁ ልክ በክለስተር እያለማን እንዲሁም እያዘመንን ትራክተሮችን በመጠቀም እንዲሁም የእርሻ መሳሪያዎችን ዘመናዊ የሆኑትን እየተጠቀምን ምርታችን እየሰበሰብን በሄድን ቁጥር ምርታማነታችን ይበልጥ እያደገ ነው የሚሄደው። ከዚህ ጎን ለጎን እንግዲህ በክልላችን ሁለት የምርት ዘመኖች ናቸው ያሉት። አንደኛው የበልግ ነው፣ ሁለተኛው የመኸር ነው። ከሌሎች ክልሎች በተለየ መልኩ በበልግና በመኸር የምናመርተው የአመቱ ምርት መጠን 50 50% ነው። ስለዚህ እንደ ክልላችን የበልግ ወቅት ምርትም የመኸር ምርትም እጅግ በጣም አስፈላጊያችን ነው ማለት ነው። 7 ሚሊዮን ሄክታር ለማልማትና 88.7 ሚሊዮን ኩንታል ለማምረት እቅድ ይዘን ነው የገባነው። ይህንን እቅድ በክለስተር ለማልማት የተሟላ ቴክኖሎጂ ፓኬጅ ለመጠቀም እንዲሁም ለማዘመን ጭምር አቅደን የገባንበት ስለሆነ ይህንንም ጉራጌ ዞን እንዲሁም አበሽጌ ወረዳ በመኸርም ዘመናዊ ግብርናን የተሟላ ቴክኖሎጂ ፓኬጅን መጠቀም ማሳውን በአግባቡ የመንከባከብ ስራ ሰርታችሁ ከፍተኛ ምርት ከዚህ ዞን እንዲሁም ከዚህ ወረዳ እንደሚገኝ ባለሙሉ ተስፋ መሆኔን ጭምር በዚህ አጋጣሚ መግለጽ ፈልጋለሁ። አስተማሪ ሆኖ ያገኘነው በተለይ የፌዴራል መንግስት ግብርና ሚኒስቴር ከኢፌድሪ መንግስት ጋር በመሆን ግብርናውን ለማዘመን ከቀረጥ ነፃ እንዲሁም በብድር ትራክተርና ኮምባይን ሃርቨስተር አርሶ አደሮች እንዲያገኙ ልዩ ውሳኔ ተወስኗል። ይህንንም እድል ከክልላችን ቀድሞ ይህንን ግንባር ቀደም ሆኖ ትራክተሮችን በመግዛት ትልቁን ሚና የተጫወተው የጉራጌ ዞን ነው። የጉራጌ ዞን ወደ 47 የሚጠጉ ትራክተሮችን በብድርም እጅ በእጅም አርሶ አደሮቻችን ገዝተዋል። ይሄ ከክልላችን እንግዲህ ትልቁ ድርሻ ነው ማለት ነው። ወደ አበሽጌ ወረዳ ሲመጣ ደግሞ ወደ 27 ትራክተር አበሽጌ ወረዳ ከ47ቱ አለው ማለት ነው። እንግዲህ ግብርናን ለማዘመን እንደ ክልል እያደረግን ያለውን ጥረት ግንባር ቀደም ሆኖ እያሳካ ያለው የጉራጌ ዞን ስለሆነ አሁንም በድጋሚ እንኳን ደስ ያላችሁ ማለት ፈልጋለሁ።
ይኸው ነው። በያዝነው ምርት ዘመን በዞናችን በመስኖ በበልግና በመኸር ወቅት ከ255 ሺህ ሄክታር ማሳ በላይ በአመታዊ ሰብሎች ለማልማትና ከ30 ሚሊዮን በላይ ኩንታል ምርት ለመሰብሰብ አቅደን በመስራት ላይ እንገኛለን። እስካሁንም በሰራናቸው ስራዎች በበጋ መስኖ ከ45 ሺህ ሄክታር ማሳ በላይ በማልማት ከ13 ሚሊዮን ኩንታል በላይ ምርት በላይ መሰብሰብ የተቻለ ሲሆን ይህንኑን ተግባር ክፍተቶችን በሞላ መልኩና በማሻሻል በበልግ ወቅት ለመድገም ሰፊ ጥረት ብናደርግም በአንዳንድ አካባቢዎች ዝናቡ ከመዘግየቱ ጋር ተያይዞ ውስን ማሳዎች በሰብል ያልተሸፈኑበትና በምርታማነት ላይ ተጽዕኖ እንዳያደርሱ አርሶ አደሩ ቴክኖሎጂዎችን በተገቢው እንዲጠቀም በማድረግ ላይ ያደሩትን ማሳዎች በመኸር ወቅት በሰብል እንዲሸፈኑ ለማድረግ ሰፊ ጥረት አድርገናል።
የመኸር ሰብሉን ይህንኑ ተግባር አጠናክረን የቀጠልን ሲሆን በአጠቃላይ በመኸር እቅዳችን በ4290.5 ሄክታር እስካሁን የለማ በዋናነት 11228 ሄክታር ነው። ከዚህ ውስጥ 4288 ሄክታር የጤፍ በ14 ቀበሌ በ61 ክላስተር እና በ3748 ሄክታር በቦለቄ በ18 ቀበሌዎች በ55 ክላስተር በድምሩ 8036 ሄክታር በጤፍና በቦለቄ በክላስተር እያለማን እንገኛለን።
84% የሚሆነው በ1568 ክላስተር በመከፋፈል በስፋት እንዲለማ ማድረግ ችለናል። በቆሎ በዞናችን በሚገኙ በሁሉም ወረዳዎች ማምረት የሚቻል ሰብል ቢሆንም እንኳን በስፋት ከሚያለሙት ቀዳሚው ከሆኑት ውስጥ አንዱ የአበሽጌ ወረዳ ይገኝበታል። በቆሎ በዞናችን በአማካይ በሄክታር እስከ 66 ኩንታል ምርት ሊሰጥ የሚችል ሰብል ቢሆንም እንኳን በአበሽጌ ወረዳ ግን እስከ 112 ኩንታል ምርት በሄክታር በባለፈው ዓመት ማግኘት ችለናል። በዚህ በአበሽጌ ወረዳ በአቡኮ ቀበሌ የተገኘ ነው። በባለፈው ዓመት በሄክታር ከፍተኛ ምርት የተገኘበትና ሞዴል አርሶ አደሮች ያሉበት በመሆኑ ያለፈውን ዓመት ውጤታማነት በተሻለ መልኩ ለመድገም ዘንድሮም በጥሩ ሁኔታ ስለሚገኙ አርሶ አደሮቹ ለማበረታታት እንደዚሁም ተሞክሯቸው ለሌሎች እንዲያካፍሉም በማሰብ ጭምር ነው። በመሆኑም እዚህ የተገኛችሁ አመራሮች፣ ባለሙያዎች፣ አርሶ አደሮች ዛሬ ያያችሁት ምርጥ አስተማሪ ስራዎች በአካባቢያችሁ በመተግበር አርሶ አደሩን ተጠቃሚ እንዲሆን ማስቻል ይጠበቅባቸዋል። አርሶ አደሮች በክላስተር እንዲያለሙ ማድረግ ነው። ይህንኑ መነሻ በማድረግ በበልግ ወቅት ካለማነው 66,633 ሄክታር ማሳ ውስጥ ከ75% በላይ የሚሆነው በክላስተር እንዲለማ ማድረግ የቻልን ሲሆን ከዚህም ማሳ 10.4 ሚሊዮን ኩንታል ምርት እናገኛለን ብለን አቅደን እየተንቀሳቀስን እንገኛለን።
በበልግ እርሻ ወቅት የተሳተፉ የዞኑ አርሶ አደሮች እንዴት እያለሙ እንደሆነና ከመንግስት አካል የተደረገላቸው ድጋፍና ክትትል እንዲሁም ያጋጠማቸውን ችግሮች እንዲህ ሲሉ አንስተው ነበር።
በክላስተር ደረጃ በምስረታ ቁጥር 1 ወንድ 22 28 ሴት 2 ሆነን ወደ ማሳ ጽዳት ገብተናል። በኩታ ገጠም ማሳ ጽዳት ጀምረናል። ከዛ ማሳውን ካጸዳን በኋላ ወደ እርሻ ተግባር በትራክተር ነው ያሳረስነው። በትራክተር አሳረስን። ካሳረስን በኋላ በበሬ ደግሞ መልሰን አረስን። ከዛም በኋላ የዘር ወቅት ሲደርስ ሁሉም በቃ ወሳኝ በሆነ ሰዓት ላይ ግንቦት 4 እስከ 11 ድረስ ሁላችንም በኩታ ገጠሙ ልሙ ዘርና ዳሞት ዘር፣ ልሙ ቢያንሰንም ዳሞትም ጨምረን ተከላ ተክለናል። ከዛ አረም ቁጥጥር አረም ምርቱ አሁን በጥሩ ደረጃ ላይ ይገኛል። በጣም እርሻ ማረሳችን አንደኛ ምናልባት ደከም ያለ ሰው ይጠናከራል፣ ወደኋላ ያለ እኩል ስራ እኩል ምርት ያመርታል። ይሄ በጣም ከፍተኛ ጠቀሜታ አለው የሚል ነገር አለኝ።
በቀበሌ ላይ 7 ልማት ቡድን ነው ያለው። የሴቶች 7 ልማት ቡድን አንዳንድ ሄክታር አለው። 7 ሄክታር ነው ያለው። ሰባቱም ልማት ቡድን ከሰባቱ ሄክታር አምስቱን ሄክታር ለበቆሎ ነው ያደረግነው። ሁለቱን ሄክታር ደግሞ በቦሎቄ ዘር ነው ሸፈንነው። ያ ደግሞ በእነዚህ ጥራጥሬዎች ያደረግነው መስኖ ላይ በቆሎንም አንስተን ወደ መስኖ እንለውጣለን። ቦሎቄውንም አንስተን ደግሞ በአመት ሁለቴ ለማግኘት ቦሎቄውንም አንስተን ደግሞ ወደ መስኖ ነው የምንለውጠው። ሁለቴ ነው የምንጠቀመው። በክላስተር አሁን ይሄ የልማት ቡድኑ የተለየ ነው፣ ራሱን የቻለ ነው። በክላስተር ደግሞ በምናመርትበት ጊዜ የማሳችን ኩታ ገጠም በሆነበት በክላስተር ነው የምንጠቀመው። እሱን በሰዓት ነው የምንወጣ። በሰዓት እንወጣና እርሻውን ስታረስ በሶስት ጊዜ እርሻ ድግግሞሽ ነው ወደ ተከላ በቆሎ የምንዞረው። በዛ እንደ ህብረት ነው የምንሰራው። በቃ በአረምም በኩትኳቶ በዛ መልኩ እንሰራና ወደ ኋላ የቀሩትንም እያገዝናቸው እያቀፍናቸው ያንን የእኛን ተሞክሮ ደግሞ እየወሰዱ በቃ የሆነ ለውጥ እንዲያገኙ እያደረግን ነው የምንገኘው።
እና ምርታማነት አንጻር በእኛ ቀበሌ አብዛኛው በቆሎ ነው። በቆሎ በክላስተር ነው። እንግዲህ ክላስተር ማለት ያው ኩታ ገጠም ነው። ይህ ኩታ ገጠም ደግሞ ያው ጠቀሜታ አለው። ወደ ጠቀሜታው ከመምጣት በፊት መሬቱ መጀመሪያ መለስለስ አለበት። መሬቱ ቢያንስ 3 ጊዜ በድግግሞሽ ይታረሳል። ከታረሰ በኋላ እነዚህ ቴክኖሎጂ አሉ፣ ምርጥ ዘር አቅርቦት አለ፣ ማዳበሪያ አለ። እነዚህን በመጠቀም ቀድሞ ሲመረት ከነበረው አሁን በእኛ ቀበሌ አማካይ 90 ኩንታል ነው። 90 ኩንታል ነው አማካይ ነው የሚወስደው። ይሄ እንግዲህ 90 ኩንታል ሲሆን ከአርሶ አደር አርሶ አደር ይለያያል። 112 ያመረተም አለ። በዚህ ጎጥ 112 ያደርሳል። አማካው 90 ብንል ከአርሶ አደር ሰው ቢለያይም ይሄ ደርሷል። እንግዲህ የእርሻ ድግግሞሽ አለ፣ ማዳበሪያ በሰዓቱ መስጠት፣ የዘር አቅርቦት አለ። ይህን በመጠቀም ምርትና ምርቱን ለማሳደግ ይችላል። እንደገና ደግሞ የአረም ቁጥጥር ኩትኳቶ አለ። አረም በተሻለ ደግሞ ምናልባት ያው ሰፊ ማሳ የሚሸፍነው በቆሎ ስለሆነ ኬሚካልም ጭምር እንጠቀማለን። በሰው ስለማይቻል ኬሚካልም አርሶ አደሩ ይጠቀማል። በሰውም እጅ ታርማለ። ይሄን በመሆኑ ምርትና ምርታማነት ከፍ ማድረግ ይቻላል። የበቆሎ ስራ ደግሞ በወንፈል ካልሆነ በግል አይቻልም። ቤተሰብም ጉልበት የአንድ ለአምስት አለ ለስራ። በዚህ አማካይነት ሰው እንደየአቅሙ እንደ ችሎታው ያው ተራርሶ በመስራቱ የክላስተር ጠቀሜታ ይሄ ነው። ምክንያቱም በአንድ ወቅት ነው የምንዘራው፣ በአንድ ወቅት ነው የምንሰበስበው። እነዚህን በመጠቀም ምርትና ምርታማነትን ማሳደግ ችለናል የሚል አስተያየት አለኝ።
ማማ እባላለሁ። ያው ባቲሌጃኖ ቀበሌ ውስጥ ነው ያለሁት። ያው አርሶ አደር ነኝ። ያው ዘንድሮ ያው በበልግ ሰብል አጠቃቀም አብዛኛው የዘር እጥረት ቢኖርብንም ብዙ እንትኑ አልነበረንም። የ546 እና 549 ብዙ ትኩረት አልነበረንም። እንትኑም ተጠቅመን ስላላየን ነው ማለት ነው። ግን ያው እኔ አሁን መጀመሪያው እንትን ተጠቅሜዋለሁ ማለት ነው። የ540 መጀመሪያ ዘርቻ አሁን እሼት ላይ ነው ያለው። ምክንያቱም ያለ ፍላጎቴ ነው የገባው ስላላየሁት ከዛ በፊት ያው ሾኔ እና እነ ዳሞት ምናምን ነበር የምንጠቀመው።
የዛ እጥረት እንትን የግድ ገብተን አሁን ስናየው እንኳንም ወደዚህ ገባን የሚል አመለካከት ነው ያለን እና ይሄ በክላስተር እንትን ብሎ በጣም ጥሩ ደረጃ ነው ያለ ነው እና ጥሩ ተጠቃሚ ነው ምን አሁን አርሶ አደሩ ይሄ እንትኑ ሲገባው በደንብ ወደፊት ይሄ ቢኤች እንትን ሾኔ ዳሞት ምናምን የሚለው የነበረው እያስቀረ ይመጣል የዚህን እንትን ሲያይ ማለት ነው። እና አሁን በሼድ ደረጃ ደርሶ ጥሩ እንትን ነው ያለው። ሁለት ሁለት ነው የሚይዘው። አሁን ሾኔ እና እንትኑን ብቻ እንጂ ያን እንትን የምንለው ጉራ ነው እያሳየን የነበረው ከዛ በፊት ማለት ነው። በምርት ደረጃ ጉራ ነው ለጊዜው እንደዚህ በጣም እንትን ይለናል። ወደ ምርት ስንገባ ባየነውና ወደ ምርት ተጠቃሚነት እንትን ስንል ብዙ ጉራ ብቻ ነበረ። አሁን ያው ይመስገነው ጥሩ ነው ይሄ በክላስተር እንትን ብሎ እንደዚህ መጠቀሙና የተለያየ ዝርያ አምጥቶ ወረዳው ለዚህ እንትን ማለቱ ለአርሶ አደሩ በጣም የተሻለ ውጤታማ ያደርጋል የሚል ግምት ነው ቅረብ ያለበት። አንደኛ ያው በበልግ እርሻ አስፈላጊው ክላስተር እንትኖች ተመቻችቶልናል። ባይበልጥ ደግሞ ከዛ በፊት የመስኖ ተጠቃሚ አርሶ አደር ነው በብዛት እንትን ያለው። በከርሰ ምድር ውሃ ነው የምንጠቀመው። አብዛኛው ግብአትና አሁን የመዳበሪያ እጥረቶች አሉ። ዝርያዎች ደግሞ የተለያዩ ዝርያዎች በጊዜ ተሟልተው ለአርሶ አደሩ ቢቀርቡለት የተሻለ ውጤታማ ከተረጂነት ወደ ረጂነት እንሸጋገራለን የሚል ግምት ነው ያለ። ውጤታማ እንሆናለን የሚል ተስፋ አለ።
እና የወጃባቴ ቀበሌ ገበሬ ማህበር አርሶ አደር ነኝ። ስለዚህ በዚሁ ቀበሌ ውስጥ የማመርተው በቆላም፣ ስንዴም፣ በርበሬም፣ ባቄላም የተለያዩ ነገሮች አመርታለሁ። ስለዚህ ነገሩ በአስቸኳይ ግብዓት እየቀረበ በግብዓቱ ተጠቃሚ እየሆንን ነው ያለ ነው። ሙሉ በሙሉ ቀበሌው አጠቃላይ በዚሁ ደረጃ ተጠቃሚ ሊሆን ይችላል። ለቀጣዩ ደግሞ የበለጠ ለማምረት በየሰዓቱ የሚመጡትን ነገሮችን በሙሉ ግብዓቶቹ፣ ምርጥ ዘሮቹ በአስቸኳይ በጊዜ በእጃችን የገባ ከሆነ ሌላው ነገር አይደለም የኛ ምግብ መቻል ማለት የውጭም ለመርዳት ዝግጁ ነን እንደ ወጃባቴ በሙሉ። ስለዚህ ምንም የሚያስቸግረን ነገር የለም። በጊዜው መቅረብ እንዳለበት ነው ያለው እና ምርጥ ዘሮቹን በምንም በዶሮም እርባታ ቀበሌው አመቺ ነው ለሁሉ ለመስኖም ስራ ማለት ነው። በተለይ ዘንድሮ ወጃባቴ ትኩረቱን ለምንድን ነው? የበጋ ስንዴ ላይ መስኖ ላይ ነው። ሞተሩ ገብቷል። ስራ ልንጀምር ነው። አሁን ያያችሁት ቦታ ወደ ሌላ እህል ልንለውጥ ነው። ስለዚህ በዚሁ ደረጃ የዞኑም የወረዳውም የክልሉም የፌዴራሉም ድጋፉ ለወጃባቴ ቢሰጥልን የበለጠ እርዳታ ለመስጠት ዝግጁ ነን እኛ። በክላስተር ማልማቱ አንደኛ የመስመር ስራ ነው። በመስመሩ ስራ ላይ ደግሞ ደንበኛ የእህል ቁጠባ አለን፣ የዘር ቁጠባ ማለት ነው። በደንብ እንድንጠቀም። ሁለተኛ የምንሰጠውን ማዳበሪያ በአገልግሎት እንዲውል በባዶ ቦታ አይወድቅብንም፣ በስሩ ነው የምንሰጠው። ስለዚህ ሁለተኛ ደግሞ ሌላው በሽታ እንዳይተላለፍብን በአንዱን ክላስተሩ የክላስተሩ ስራ በጣም አመርቂ ውጤት እያስገኘን ነው። ምግብ ችለንበታል። ለቀጣዩ ስራ ደግሞ የበለጠ ስራ ለመስራት ዝግጁ ነው።
እኛ የምናመርተው በቆሎና ጤፍ ነው። በስብጥር ሽምብራና ቦለቄ እንጨምራለን። ይህንን ለማደግ ምርታችንን ለማሳደግ ተግዳሮት የሆኑብን የማዳበሪያ እጥረት አለ። ሾኔ የሚባለው በቆሎ ለእኛ መሬት አይሆንም፣ ሊሙ ነው የሚፈለገው። የእሱም እጥረት አለብን። ማሽን እንትን ኮምባይነር የለንም። በበሬ ስለምንወቃ የምርት መቀነስ ነገር ይታያል። ይህን ቢቀረፍልን የተሻለ ምርት ማግኘት እንችላለን። ጥቅማችን በተናጠል አንዱ አረም ሳያርም ከነ አረሙ ምርት የሚቀንስበት ሁኔታ ነበረ። አሁን ግን እርስ በራሳችን እየተገማገምን ያንተ ምርት ይቀንሳል፣ አረም አልታረምም፣ ያንተ ግብዓት ያንሰዋል እያልን እየተገማገምን በዛ ምክንያት ምርታችን እንዲያድግ አድርጎናል። የትራክተር መጠየቅ ደግሞ በጅምላ መሆኑ የረከሰ ዋጋ እንድናገኝ አድርጎናል። በተናጠል ከሆነ በደላላዎች ከፍ ስለሚል የትክክለኛ ዋጋ ማግኘት አንችልም በደላላ ስለሆነ። አሁን የነኚህ የሶስት ተግዳሮቶች ችግር ቢቀረፍልን ለተሻለ ከኛ አልፈን ለገበያ ማቅረብ እንችላለን። ከኛ ኑሮአችን የተሻሻለ ኑሮ እየኖርን አሁን እግዚአብሔር ይመስገን በቀን 3 ጊዜ የመብላት አቅም አግኝተናል።
እሱም ያው ወረዳው ከአጎራባች አካባቢዎች በመሆን ያ ነገር ሊሆን ይችላል። በዛ ሁኔታ ነው የሰራ ነው። እዚህ ላይ በርካ እስከ 106 የምንሆን ወጣቶች ተደራጅተን ሄክታሩ 90 ሄክታር ነው። ሙሉ ግብአት አድርገንለት ሙሉ ጉልበታችንና እውቀታችን ሰጥተነው የተሻለ ምርት የምንጠብቅበት ሁኔታ ነው ያለው እና ያው ለወደፊት ደግሞ ይህን የምናየው ሙሉ ማሳውን መሰብሰቢያ ነገር የለንም። ያው እንደ ወደፊት ችግር ደግሞ የምናነሳው ነገር ኮምባይነር የለንም። በሬም ቢሆን ያለው በጣም ትንሽ ነው። ለብክለትም ይጋለጣል። ይህን ሁሉ በበሬ ወቅቶ ማስገባት ማይቻል ነገር ነው። ስለዚህ ትራክተርና የኮምባይነር ነገራቶች ቢመቻቹልን ወደፊት የተሻለ ምርትም በዚህ ተነሳስተን የተሻለ ምርት እንሰጣለን የሚል ነገር ሀሳብ አለኝ።
ማለት ግብርናውን በሚጠበቀው ዘመናዊነት ሊያስቀጥል የሚችል የአመራረት ስርዓት ጅማሮ መኖሩን ያየሁት እና ይሄ እጅግ ተስፋ ሰጪ ነው። ማለት ይሄ የሚያሳየን ግብርናችን ካዘመን ነው፣ በቴክኖሎጂ ካገዝ ነው፣ በተለይ አርሶ አደሩ በተጨባጭ ስለ ጉዳዩ እንዲያውቅ እንዲገነዘብ ካደረግነው አርሶ አደሩ ግብርና ወደ ቢዝነስ ሊቀየር የሚችልበት ጊዜ ሩቅ እንዳልሆነ ነው የተገነዘብኩት። ምናልባት ቅድም ከእናቶቻችን የሰማችሁት ይሄ አጠቃላይ አርሶ አደሮች ማሳ ነው። በተለያዩ ማሳዎችም አሉ። በዚህ ክላስተር ላይ ወጣቶች ተደራጅተው የሚያለሙት፣ ሴቶች በማህበር ተደራጅተው የሚያለሙት፣ ከዚህ ቀደም ይለሙ ያልነበሩ በባለ ሀብት ተወስደው ዝም ብለው ለረጅም ጊዜ የቆዩ መሬቶች አሁን ሴቶች ያለሙትን ከሴቶች እንደሰማ ነው ሰው ካወቀና ካመነ ማሳካት የሚችል መሆኑና ግብርናችን በትክክልም የእድገታችን የብልጽግናችን ምሰሶና መሰረት ሊሆን እንደሚችል ይሄ የጤፍ ክላስተር ያሳያል። ብዙ መስራት እንዳለብን ይህን ወደ ላቀ ደረጃ ወደ ሁሉም ጉራጌ ዞን ያሉ አካባቢዎች፣ ወደ ሁሉም የደቡብ ክልል አካባቢዎች፣ ወደ ሁሉም የሀገሪቱ አካባቢዎች መውሰድ ከቻልን ግብርናችን ዘምኖ እድገታችን አፋጥኖ ግብርናችን የምግብ ዋስትናችን ማረጋገጥ አንዱ ዋነኛው መሰረት ሊሆን እንደሚችልና በትክክልም ግብርናችንን በእውቀት ከመራ ነው፣ በቴክኖሎጂ ካገዝ ነው ግብርናችን የእድገታችን መሰረት ብቻ መሆን ሳይሆን የዜጎችን ምግብ ዋስትና ማረጋገጥ ብቻ ሳይሆን የዜጎችን እና ብሎም የሀገርን ብልጽግና እውን የምናደርግበት ጊዜ ሩቅ እንደማይሆን ነው።
አመራሮቻችን በየደረጃው የወረዳ አመራር፣ የዞን አመራር፣ የቀበሌ አመራር አርሶ አደሩ ጋር ሆነ በምን ያህል ትኩረት እየሰሩ እንደሆነ ማየት ችለናል። ይቻላል የሚባለው ነገር እውነትም የሚቻል መሆኑን ማረጋገጥ ችለናል። ከበቆሎ ክላስተር ጀምሮ ራሱ ብቻ ከሚሰራ በእንደዚህ አይነት ክላስተር ተባብሮ ተደራጅቶ በጋራ የሚሰራ ነገር ምንጊዜም ውጤታማ መሆኑን የሚያመላክት ነው። ስለዚህ አርሶ አደራችን ሁል ጊዜ በተናጠል ከሚሰራ በጋራ ሰርቶ በጋራ ተባብሮ በጋራ ተደራጅቶ መስራት ከቻለ ከራሱ አልፎ ለወረዳው፣ ከወረዳው አልፎ ለዞኑ፣ ለዞኑ አልፎ ሀገር ዛሬ ብዙ ቦታ ላይ ችግር ላይ ነው ያለችው። ችግር ላይ ላሉ አርሶ አደሮቻችን ልንሆን የምንችልበት በጣም ምቹ ሁኔታ የፈጠርን መሆኑን።
በጉራጌ ዞን ከጊዜ ወደ ጊዜ እያደገ የመጣው የግብርና ስራችን በማዘመን አርሶ አደሩን ከእጅ ወደ አፍ የነበረው የኑሮ ዘይቤ ተላቆ በበልግ በመኸርና በመስኖ ልማት ንቁ ተሳትፎ በማድረግ ከፍተኛ ለውጥ እያስመዘገበ ይገኛል። ይህ በግብርናው ዘርፍ እየመጣ ያለው እመርታዊ ለውጥ ተጠናክሮ ይቀጥል መልእክታችን ነው። ሰላም።